ሲያነሱት ከነበረው ጋር የሚጋጭ ነው። እዛ ጋም ቆም ብሎ ብዙዎች በሚዲያም ሲያነሱት አላይም። ሌላኛው አሁን ይሄ ስለ ኢትዮጵያ መፍረስ ጉዳይ የሚነሳ፣ ኢትዮጵያ አትፈርስም ተብሎ የተነሳው ነገር ላይ አገር እየፈረሰች ነው ብሎ የሚያነሳት ነገር፣ አዎ አገር እየፈረሰች ነው በሚያነሱት ቁሳዊ ሂደት ብቻ ሳይሆን ኢትዮጵያዊነት እነ ክርስቲያን የሚፈልጓት ኢትዮጵያ፣ አብይ ኢትዮጵያ አልፈረሰችም ያላት የአብይ ኢትዮጵያና የነ ክርስቲያን ኢትዮጵያ ይለያያል። የነ ክርስቲያን ኢትዮጵያ የሚፈልጉት ኢትዮጵያ ለየቅል ነው። ስለዚህ እነ ክርስቲያን የሚፈልጓት ኢትዮጵያ ፈርሳለች። ያቺ አንድ እምነት፣ አንድ ቋንቋ፣ አንድ ብሔር የምትለዋ ኢትዮጵያ። ስለዚህ እዛ ጥያቄ ውስጥ የሚነሱ በጣም ብዙ በጥልቀት ሊታዩ የሚገባ ሂደቶች አሉ። ግን በደፈናው አንተ እንዳነሳው ብሔር ተብሎ የተነሳው አንድ ተረት አለ በኦሮምኛ፣ ጅብ ማዶ ሆኖ አህያዋ ወደዚህ ሆና ተሻገሪ እኔ አልበላሽም ይላታል ጅቡ። መሻገሩንስ እሻገራለሁ አልበላህም ማለቱን ምን አመጣው አለች አህያ። ለምን? እንደሚበላት ስለምታውቅ። ክርስቲያንና አብይ ጋላቢና ተጋላቢ ስለነበሩ፣ የጋራ ጠላት ባላቸው ሰዓት ወዳጅ ስለነበሩ፣ ዛሬ ግን የጋራ አጀንዳ ስለሌላቸው ስለተለያዩ ብሔርን ያማከለ መፈንቅለ መንግስት፣ ብሔርን ያማከለ ጥያቄ ተብሎ ሊኮነን እንደሚችል ቀድሞ ጭንቅላቱን አብሮ የነበሩ ነው። ሌባ ሲዘርፍ ይዘርፍና አብሮ ሲካፈል ነው የሚጣላው አይደለ? ያችን ስላወቀ ነው ክርስቲያን ቀድሞ የተናገረው። እቺን ብዙ ጊዜ ተናግሬያለሁ። ለምን እነ ሻቢያ TPLF ን ሲዋጉ ሻቢያም የአማራ ጽንፈኛው ኃይል እና አብይም የጋራ ጠላታቸው TPLF ነው። የጋራ አጀንዳ የላቸውም፣ ግን የጋራ ጠላታቸው ላይ አብረው ሲሰሩ ነበሩ። ስለዚህ አብይ ፈረሳቸው ነበረ። የሆነ ሰዓት ጋለቡት በለውጡ ጊዜ፣ በጦርነቱ ጊዜም ደግሞ እሱም ጋለበባቸው፣ ተጠቀማቸው። አሁን ያ ችግር እንዳለ ስለሚተዋወቁ ነው ስለ ብሔር ያነሳው። በዛ ፖለቲካ የሚያራምደውና ይሄ የኢትዮጵያ ማንነት ይዞ የሚጓዘውም ሌላ የተለየ ጎራ ነው፣ የጸዳ ጎራ አልነበረም። እና እሱ ጥሩ point ነው። አሁን የጸዳ ጎራ ነው የተፈጠረው። ወደ ልደቱን ስናነሳ እመጣለሁ ወደኋላ። ከፌዴራሊስት ኃይልነት ወደ ብሔርተኝነት የመጣው ለምንድን ነው? ከብሔርተኝነት አልፎ የብሔር ፖለቲካ አራማጅ ብሔርተኞች የሚባሉት፣ እኔ የአማራ ብሔርተኛ ደግፋለሁ። የአማራ ብሔርተኛ አማራ ብሔርተኛ ሆኖ ቢመጣ የኦሮሞ ብሔርተኛ ሆኜ እደራደራለሁ አብሬ። ግን ጽንፈኝነት ከብሔርተኝነት ይለያል። ሊጫንብህ ነው እሱኛው አይሆን። አሁን ጽንፈኛ ኃይል ነው በስመ ብሔርተኝነት የተደራጀው በአማራ አካባቢ። ሌላኛው ኃይል የቀረው ኃይል ደግሞ የዜግነት ፖለቲካን ይዞ እኔ ኢትዮጵያዊ ነኝ የሚል ይዞ የሚጓዝ አለ። ኢትዮጵያዊነት ብሎ የሚያነሳት ማንነት ደግሞ ያቺ የዶሮ ወጥና ጥበብን ብቻ ባህል የምታረግ የአጋዘንን እያሳየክ በ1 ሳንቲም፣ የድሮ 1 ሳንቲም ላይ አጋዘን በዚህ አንበሳ ነው ያለው። አጋዘን እያሳየክ አንበሳውን ያመጣል። ያቺ ኢትዮጵያዊነት እሱ የሚፈልገው አማራን represent የምታደርገው ነው። ስለዚህ አሁን የጸዳ ጎራ የምትለው አንተ ያነሳት ጥሩ point ናት። በሌላው አሁን ዘመድኩን ያነሳቸው ጥያቄዎች አሉ። አማራ እኔ በግልጽ እንናገር አለ። እሷን አብዲሳ የኛ ብሔርተኞች የኛ አክቲቪስቶች በደንብ መረዳት መቻል አለባቸው ብዬ አስባለሁ። ለፖለቲካ correctness እያልን ብዙ ህዝብን ለህዝብ የህዝብ ለህዝብ ግንኙነት እንዳይሻክር እየተባለ political correctness እየተባለ ኦሮሞ ምሁራን ጋር የሚነሱ አንዳንድ አለባብሰ የምትሄዳቸው አሉ። ግልጽ መሆን አለባቸው። አሁን ወለጋን የራሱ አድርጎ አማራ ነው በቃ አገር ማዳን የሚችለው ብሎ የሚያነሳ ከሆነ የእኛ ጥያቄ ስለ ወለጋ ስለ ፊንፊኔ እምብርትህን ማውራት ተውና፣ ወለጋ ከአባይ ወዲህ ድንበሬ ነው ማለት ተውና፣ እንደ ኦሮሞ የእኛ ጥያቄ ምንድን ነው መሆን ያለበት? ይሄ የኔ ሀሳብ ነው። እነ ሱሴኒዮስ እነ ባካፋ ሲያስተዳድሯት ከነበረው ከ12ኛው ክፍለ ዘመን ከጎንደር ቤተ መንግስት ጀምሮ የኦሮሞ ናት ማለት መቻል አለብን። በዛ የምንመጣ ከሆነ ማለት የ100 ዓመት ታሪክን ይዞ የሚጓዝ ከሆነ የ3000 ዓመት ታሪክን አምጥቶ የ12ኛው ክፍለ ዘመንን ድንበራችን ከራያ ከጎንደር ቤተ መንግስት ጀምሮ ነው ኦሮሞ። ጎጃምንም ብትወስደው እኔ የእናቴ አያቶች አባይን ተሻግሮ ቡሬ ዳሞት አካባቢ ባለባት ነበሩ፣ ባለመሬት ነበሩ።
ባለመሬት የመሬቱ ባለቤት ባልሆኑ ኖሮ ባላባት አይሆኑም ነበረ። በቀላል ምንም ይሄ rocket science አይደለም። ሽንዲን ቡሬ ዳሞትን ያስተዳድሩ ነበረ እና ተክለ ሃይማኖት እና አዳል የአቤቤ የሚባል የአእምሮ አካባቢ ያለ የጎሳ ዘሮች ናቸው። ስለዚህ ጥያቄያችን ያንን እነሱ የሚጠይቋትን ትንሿን ሳይሆን እዛ ድረስ ነው የኛ ጥያቄ የሚለውን በግልጽ ማንሳትና መጠየቅ ይገባናል ብዬ ነው የማስበው። አንተ እዚህ እምብርት ላይ ስለ ፊንፊኔ መጥቶ እያወራ ስለ ሌላ ነገር ትተዋለህ። Political correctness እያልን ወደ ጫፍ እንመጣውን ነገር ትተን እንደ ዘመድኩን ነጭ ነጩን ይላል አይደል እሱ ግልጽ፣ እኛም ደግሞ ያን ያህል ነው፣ ምንም የለህም። So እስከ ጎንደር ድረስ የኦሮሞ መሬትና የተክለ ሃይማኖት የያዛቸው የጎጃም መሬት የኦሮሞ ከሆነ የቀሩት የአገውና የላስታ፣ በራያ አካባቢ ያለው የላስታ ነው። በመተከል አካባቢ ያለውም ብትመጣ እስከዚህ ድረስ የቅማንትና የአገው ነው። አማራ የቱ ጋር እንደሚያርፍ አላውቅም። ጣና ወንዝ ላይ በታሪክ እኮ የኩሽ ኦሮሞዎች ከመረዌ ማፖታ እያሉ በካታሎጎችን የናይልን እንትን ይዘው ሲመጡ ጣና ላይ እኮ የገዳ ስርዓት ተከብሯል። የእነሱ ጸሐፊዎች በሚያስቀምጡት የሌላው የኦሮሞን research የሚያደርጉት የት ምድር እንዳለው ምን ብሎ እንደሚጠይቅ ክርስቲያን የቋሪት ህዝብ ወከለኝ ብሎ ሲያነሳ ሰምቼው ነበረና እንደ አጋጣሚ ሆኖ ቋሪትን የምታዋስን ወረዳ ላይ ስላደግኩኝ የቋሪት ህዝብ I don't know እንዴት ምን እንዳለው መሬት የለውም። የኦሮሞ ጎሳ ሲኖርበት የነበረ መሬት ነው ያለው እና ያን ያህል ማንሳት አለብን ነው። ሌላኛው ያነሳሃቸውን ምጋራቸው የጋራ አጀንዳቸው TPLF ን ማዳከም ወይ ማጥፋትና ኦነግን ከፖለቲካው ማግለል ነው። በዚህ ላይ ነበር ድርድራቸው አንድ አይነት ህብረት የነበራቸው። አሁን TPLF ጋም ያለው የሰላም ሂደቱ ውጤታማ የሆነ መምጣቱ፣ ኦነግም ከማግለል ወደ ማጥፋት የሚደረግበትን ዘመቻ እየተቋቋመ በተለይ በትጥቅ ትግሉ በጣም significant የሆነ ውጤት እያመጣ በሰላማዊ መንገድ የሚንቀሳቀሰው ኦነግም አባላቱም አመራሩም ቢታሰርም መሬት ላይ ድርጅታዊ መዋቅሩ በጣም ስር እየሰደደ መሆኑን እያዩ ሲሄዱ ይህንን ሁለት ካላጠፋልን ምንም አያደርግልንም የሚል ከአብይ ጋር መቃቃሩ የመጣው አንተ ያነሳኸው point እዛ ጋር አብይን አሳቶ እነሱ የሚፈልጉት አብይን ጋልበውት ጋልበውት መጨረሻ ላይ አብይን ራሱ ውጦት አብዮት ልጆቿን በላች እንዳለው ደርግ እሱ ውጦት አህዳውያንን ወደ ኢትዮጵያ ለመዘርጋት ነበረ። እሱ አልሆነላቸው። አንድ የምታነሳ ብዙዎች ያላነሷት መነካት ያለባት ደግሞ እቺ የትጥቅ ትግል ቅድም አስተር በዳኔ አንስታለች። መከላከያ ማዕከላዊ ይሁንልን ይላል መፈክራቸው ውስጥ አይተህ ከሆነ መከላከያ ውስጥ እኮ የአማራ ብሔር የለም። በአሁኑ ሰዓት እንዳለ የመከላከያና የፌዴራል ፖሊስ ውስጥ ያለው የአማራ ብሔርተኛ ጎበዝ አለቃ ሆኗል ገብቶ አብይ ካሰራቸው ከ3,000ዎቹ ሌላ እንዳለ ጎበዝ አለቃ ሆኗል። እነ እስክንድር እኮ ቡሬ ዳሞት ላይ ጠላ ሊጠጡ አይደለም የሄዱት። በመተከል አድርገው በሱዳን በኩል በመተከል ተደርጎ በአሶሳ በጉሙዝ በኩል አድርገው በሱዳን አድርገው ሻቢያ ጋር ስልጠናን የሚያደርግ supply የሚያመጣ፣ በወለጋ ደግሞ ይሄ አሶሳን አቋርጦ የወለጋን መሀሉን ቆላማውን ዴዴሳን አቋርጦ እስከ ምዕራብ ሸዋ ድረስ የሚመጣ የትጥቅ ሴል ነው ሲያደራጁ የነበረው። ስለዚህ ያን እያደራጀ ለራሱ ሌላኛውን ጽንፈኛ እያደረገ አገር አፍራሽ እያደረገ ይኮንናል። ስለዚህ በዚህ ሂደት ላይ አብይ መረጃ አለው፣ ወዴት ይኬዳል የሚለውን ነው። ስለዚህ እኚህ ቅድም አስተር እንዳነሳቸው ይሄን እያደረገ ነው እንግዲህ ክርስቲያን ቁጭ ብሎ ለምን ስልጣን አትለቅም እያለ። እኔ የወለጋ ልጅ ነኝ። ወደ 7 የሚሆኑ ቤተሰቦች አጥቻለሁ። ብልጽግና አይደለም ቤተሰቦቼን የገደለው፣ ፋኖ ነው። ከፋኖም ከቋሪት መጥቶ እኛ ሀገር የሚኖር የነ ክርስቲያን ታደለ የወከለው ማህበረሰብ መሬት በሰጠነው ነው መጥቶ የገደለው ቤተሰቦቻችን። ወለጋ የደም መሬት ነው ሲሉ በጣም እናደዳለው፣ ይሰማኛል። ለምን የወለጋ ህዝብ መሬት ብቻ አይደለም የሰጣቸው እኮ ጡት ነው ያጠባው። አንድ እናት አንዷን ጡት ሰጥታ ደረቅ የሆነ ፊንፊኔ ላይ ቁጭ ብሎ ውጭ ሀገር ቁጭ ብሎ ዛሬ የአማራ መብት የሚለው የወለጋ ህዝብ የተራበውን አጥንቱ የጎድን አጥንቱ የሚቆጠረው ህዝብ ተርቦ ሲመጣ መሬቱን ብቻ አይደለም ሰጠው፣ ጡቱን እየሰጠ ነው ያጠባው። እናቶቻችን ጡት ሰጥተው አጥብተው ነው ያሳደጓቸው። የደም መሬት አይደለም።
ለወለጋ ህዝብ የሚገባው መሸለም ነው። የታሪክ እንትን ነው መቀመጥ የነበረበት እንጂ ሊኮነን አይገባም ነበረ። ያ ህዝብ ቤት ሰርቶ ነው የሰጠው። ሲሶ አርሶ ነው የሰጠው። ምን አደረገ የወለጋ ህዝብ? እኔ በእድሜ አባቶቻችን ቤት ሰርተውላቸው መስርተው ነው ያደረጉት። እንደዚህ በስግሰጋ የገባው ኃይል ያንን እና ያማል። የወለጋ የደም መሬት ስሉ ያማል እና በደንብ አድርገው ይዞት በስምምነቱ መሰረት ሆኖ ቢሆን ኖሮ ይህ ሁሉ ትርምስ አይመጣም ነበረ። አማራ ክልል አካባቢ አርበኞች የነበረ የገባ ኃይል አለ፣ ጎበዝ አለቃ የነበረ ኃይል አለ፣ ሌላኛው ኃይል አለ እና የዛን ሰዓት መናበብ ስለሌለ በዛ ዙሪያ ላይ ልዩ ኃይል ከተደራጀ መጥፎ ስለሚሆንባቸው፣ በተለይ ደግሞ TPLF ጦርነቱ ውስጥ እንደሚገባ ስላወቀ ከመከላከያም እያወጣ ልዩ ኃይል እያደራጀ ነበረ። ያን ፍርሃት ስላላቸው ነው። ለምን ታሪካዊ ጠላታቸው ለነሱ ህብረ ብሔራዊያን በተለይ ከትግራይና ከኦሮሚያ አካባቢ የሚንቀሳቀሰውን ኃይል አይፈልጉትም። ለዛ ነው እንትን ሲሉ የነበረው። አሁን ግን ልዩ ኃይሉ ሰሜኑ ጦርነት መከላከያ ሲዋጋ፣ ከአንተ ጋርም ስወያይ አንስቼዋለሁ፣ ደግመዋለሁ። ተደራቢ አጥቂ ስለነበሩ የመዋጮ ጦርነት ውስጥ ገቡ። ዕቁብ ነው የሚሰበሰበው በመዋጮ። እነሱ ግን በመዋጮ ነበር ከኦሮሚያ ልዩ ኃይል ከደቡብ ልዩ ኃይል እያዋጡ አይደል ወደ ጦርነት የሄዱት። ከጦርነቱ ማግስት ግን የተዘረፈው የሰሜን ጦር የሰሜን ክፍለ ጦር እንዳለ የ16 ክፍለ ጦር መጋዘን መሳሪያ ሰርቀዋል። ያ መሳሪያ መጥቶ የቡድን መሳሪያ እንዳለ ለህዝብና ከፋኖ፣ ፋኖ የሚባለው ከመከላከያ ያለው የአማራ ልጅ በልዩ ኃይል የተደራጀ ሁሉ በሙሉ ወጥቷል፣ ወጥቶ ታጥቋል። ስለዚህ ያንን መሳሪያ ይዘው ወደ ትጥቅ ትግል አይታል። ቅድም አንስቼዋለሁ። በሰልፋቸው ላይ ሰላማዊ መንገድ እምቢ ካለን ወደ ትጥቅ እንገባለን። እኔ ያለኝ መረጃ አለ። እነ እስክንድር ሲያደራጁት ያለው ይሄ በመተከል ዙሪያ የትጥቅ ትግሎችን ለማድረግ ሻዕቢያም እያሰለጠናቸው ያላቸው የ killing squad የፋኖ ኃይል አለ። ስለዚህ ያንን ትጥቅ በልዩ ኃይል ሽፋን ካላስቀመጡት በቀር ያን መሳሪያ መያዝ አይችሉም። የቡድን መሳሪያ ነው እነሱ ጋር ያለው። ለምን የመከላከያ መሳሪያ እንዳለ በተለይ TPLF ወደ ሽምቅ ውጊያ ሲገባ የሰበሩት መጋዘን ውስጥ ምንድን ነው? ፋኖ እኮ ጀግና የምትለው ፋኖ እኮ አብዲሳ መንገድ ነው ያሳየው። አልተዋጋም እኮ። መከላከያ የሚዋጋውን መሳሪያ እየሰበሰበ ስንቅ ሲያቃብል ነው የነበረው። ስለዚህ ያን ሽፋን ለማድረግ ነው። ወረደም ወጣም ግን ልዩ ኃይል ቢያደራጁም እኔ ፍርሃት የለብኝም። ለምን የተዋጋ የለም፣ አላየንም። ጀግና ነው የሚሉት አርበኛ እኮ ካላንዳች ለነፍሷ ማዳኛ እንኳ ሽጉጥ ሳይኖረው እንትን ስር የተያዘ ነው አይደለ ዘመነ ካሳ። ስለዚህ ፍርሃት ላይኖር ይገባል። እዛ ላይ ዝም ብሎ ብቻ የሚኮፈሱበትን ምንም አይደል። ያልታጠቀው የኦሮሞ ህዝብም ይበቃዋል። በአቶ ልደቱ ጉዳይ ላይ ምናልባት እኔ ወጣ ያለ ሀሳብ አመጣ ራጂ እንዳትለኝ እንጂ መገንጠል የሚለው ዘይቤ ላይ ያነሳቸው ነገሮች አሉ። አዎ፣ እኔ አሁን አሁን ላይ ለምንድን ነው የምንገነጠለው? እንደውም ኢትዮጵያን ነው የምናስተዳድራት፣ የእኛ ናት። ለምንድን ነው የምንገነጠለው? Why አንገነጠልም። ኢትዮጵያን ነው የምናስተዳድራት። ኢትዮጵያን ግን ለሌሎች በሚበጃት መልኩ እነሱ የሰሯትና ያቀዷትን፣ ምኒልክ ያመጣት፣ እነሱ ሲደንሱባት የነበራትን ኢትዮጵያ ሳይሆን ለህብረ ብሔራውያን የምትሆንና የኦሮሞን ጥቅም የምታስጠብቅ። ከቤተሰብ ውስጥ እኮ እናትና አባትህ በደከሙ ቁጥር ታላቅ ወንድምህ ነው responsibility የሚወስደው። ኦሮሞ ማህበረሰብ በኢትዮጵያ ውስጥ የአገር ባለቤትነት ሊሰማው የሚገባ 75% የአገሪቷን ኢኮኖሚ ይዞ ያለው እኮ የኦሮሞ ገበሬ ነው። Export import ኡን እኮ የሚያመርተው የኦሮሞ ገበሬ ነው። ስለዚህ ለምንድን ነው ከኢትዮጵያ የምንገነጠለው? ኢትዮጵያን በእኛ ለሚያበጃት መልኩ አድርገን እናስተዳድራለን። ይሄ ልዩ ጥቅም ምናምን በሚባለው ዙሪያ ላይ ከፈለጉ፣ የኔ አቋም ነው፣ ከፈለጉ ፊንፊኔ ውስጥ ያለውን የፌዴራል መቀመጫ ሞጣ ወይ ደግሞ ባህር ዳር ይውሰዱት። የአፍሪካ መቀመጫም ይውሰዱት ከፈለጉ። ፊንፊኔ ግን የኦሮሚያ አካል ናት። ማድረግ ያለብን እንደ ኦሮሞ ብሔርተኛና ዛሬም የኦሮሞ ፖለቲከኞችን ምሁሮችን የማነሳው በህግ የኦሮሚያ ፊንፊኔ የኦሮሚያ አካል ሆና እሱ በ point ኡ እንዳነሳው በደንብ በህግ መደንገግ መቻል። ልዩ ጥቅም የሚባል ነገር የለም። ልዩ ጥቅም የሚባል ነገር የለም። ባለቤት ነን እኛ። የኦሮሚያ የፊንፊኔ የኦሮሚያ አካል ናት።
ከፈለጉ ፌዴራል መቀመጫውን ይቀመጥ። አንድ ነገር ምሳሌ ላንሳልህ። እኔ የምኖርበት ካናዳ ኦንቴሪዮ የሚባል province ላይ ኦቶዋ የፌዴራል መንግስቱ መቀመጫ ናት። ፌዴራል መንግስቱ ለኦንቴሪዮ ለዛ province ከፍሎ ነው የሚቀመጠው ግብር። ስለዚህ የፌዴራል መንግስቱ ፊንፊኔ ላይ ለኦሮሚያ መክፈል መቻል አለበት ግብር የኦሮሚያ ስለሆነ። የኦሮሚያ ክልላዊ መንግስት እንዲያውም ፊንፊኔ ላይ ከፌዴራል መንግስቱ ታክስ መቀበል አለበት። ያ ብቻ አይደለም። Treaty 11 የሚባሉ አሉ። እኔ የምኖርበት ሀገር ይሄ አባለፋ የምንላቸው አሉ native ኦች። 11 treaty ዎች ተፈርመዋል ካናዳ ውስጥ። እኔ አሁን Treaty 6 የሚባል province ነው የምኖረው። ለመሬታቸው ብቻ የኮቴ ከፍለን ነው የምንኖረው። Privilege አላቸው። ታክስ አይከፍሉም፣ ትምህርት ቤት አይከፍሉም። ለምን? የመሬቱ ባለቤት ስለሆኑ። ስለዚህ ፊንፊኔ ላይ የቱለማ ኦሮሞ ከመገፋት አልፎ የኮቴ ሊከፍል ይገባል። እዛ የሚኖረው፣ ፊንፊኔ ላይ የሚኖረው ሌላው ለቱለማ ህዝብ ማለት ነው። Privilege መኖር አለበት። የቱለማ ህዝብ፣ እዛ የሚኖረው የኦሮሞ ህዝብ ከመሬቱ ላይ የተገፋው ፊንፊኔ ላይ urbanization እየሰፋ ስለሄደ ለሱ ሊከፈለው ይገባል። Privilege ሊያገኝ ይገባል ከፊንፊኔ። ሌላ ቀረጥ አለመክፈል፣ መሬቱን የካሳ ምናምን የሚብለው ነገሮች specially treated መሆን መቻል አለበት። የኮቴም ከፍለው ነው መኖር ያለባቸው። ይሄ property tax የሚለውን ከፍለው ነው ኦሮሚያ መኖር ያለባቸው። ያን ያህል ጥያቄ ነው የምናነሳው እንጂ እኛቺ የጥቅም ቆሻሻ ተጣለብን ምናምን የሚባለውን political correctness ከዛ መውጣት አለብን። እነ ልደቱ ይሄ ነው የሚገባቸው የሚለውን እዛ ላይ ግልጽ አድርጌ ነው ማንሳት የምፈልገው። ይሄ ስለ ማስተዳደር ምናምን የሚባለው የኦሮምኛ ተናጋሪ ወይ የኦሮሞ ልጅ የተሾመው እኮ ፊንፊኔ ላይ ነው፣ የኦሮሚያ ሀገር ላይ፣ ባህር ዳር ወይ ጎንደር አይደለም የተሾመው፣ ወይ መቀሌ ላይ አይደለም፣ ወይ ሐዋሳ ላይ አይደለም የሚሾም የተባለው። ሐዋሳ እኮ የሲዳማ ክልል ስትሆን የክልሉ መንግስት እኮ ሐዋሳን ለሲዳማ ነው የሚያስተዳድረው፣ የእኛ ነው አላለም ደቡብ ክልል። Same thing ፊንፊኔ ላይም ማለት ነው። ግን በህግ መቀመጥ መቻል አለበት። የኦሮሞ ፖለቲካዎች፣ ፖለቲካ ideology ተይዞ የሚጓዙ የፖለቲካ ፓርቲዎች ራሱ ፊንፊኔ ላይ ግልጽ ፊንፊኔ የኦሮሚያ አካል ናት ብለው ማስቀመጥ መቻል አለባቸው፣ ከሻዕቢያ ጋር እንዳደረገው። ስለዚህ ለኦሮሞ ህዝብ የማስተላልፈው ያቺ መሬት ያለችዋ በግልጽ የተቀመጠችው የኦሮሞ ጥያቄ እስክትመለስ ድረስ ጎራውን እያየ እየጸዳ የሄደውን ትግል ማፋፋም ነው ያለበት። እርቅም ከሆነ ደግሞ በተለይ መንግስት ለሚዲያ ፍጆታ ብቻ በየፓርላማው በየ press conference ኡ ከኦሮሞ ነጻነት ሰራዊት ጋር ድርድር እያደረግን ነው እያለ ዝም ብሎ የጨበጣ ውጊያ ምንም ሳያደርግ፣ የኦሮሞ ፖለቲከኞችን እያስፈታ ነው እያለ ከነ ዳውድ በቁም እስር እያሉ እነ ዶክተር መረራ ፖለቲካው፣ ወንድማችን ጀዋርም ከፖለቲካ ውጭ ሆኗል። እና ያንን ሁሉ ጫና እየፈጠሩ እያደረጉ ያለ ሌላ ነገርን ከማድረግ ትክክለኛ የሆነ reconciliation ተፈጥሮ በተለይ ኃይልን የማዳከም በኦሮሞ ካምፕ ውስጥ የተደረገውን ኃይል አሰላለፉን ቀይሮ ቅድም እንዳልኩት ብንፈልግ ብንገነጠልም አገር ብንገነባም እንደ ኦሮሚያ ሉዓላዊነት ሀገርን የተሻለች ጠንካራ ኦሮሚያን ነው መገንባት ያለብን። ያን ለማድረግ ደግሞ ካምፑ አንድነትን መፍጠር መቻል።